ሃሌሉያ። ስለ ቤተ ክርስቲያን ነው የጀመርኩት። ላልነበራችሁ ትንሽ ወደ ኋላ ልሄድና ከዛ በኋላ ወደ ዛሬው ሀሳብ እመጣለሁ። ስለ ቤተ ክርስቲያን ነው የጀመርኩት። ቤተ ክርስቲያን እንዲህ እንደምናያት ድርጅት ወይንም ምድራዊ የምናውቃት አይነት system ና ስርዓት አይደለችም። ቤተ ክርስቲያን ማለት በምድር ላይ unique የሆነች የተለየች የክርስቶስ ኢየሱስ አካል ናት እና ከሃይማኖትና ከድርጅት አውጧት፣ ለዩዋት። የቤተ ክርስቲያንን እውነተኛ image፣ እውነተኛ ውስጧ ያሉትን element ኦችና ህያውነቶች እወቋቸው። አይሁዶች ሙሴ በእግዚአብሔር ቤት ላይ እንደ ባሪያ ነበረ። እንደ ባሪያ ሲባል ባሪያ ማለት ሳይሆን ኪዳኑ፣ ስርዓቱ፣ ሁሉ ነገሩ ምድራዊ ነው። እንደምታውቁት ሙሴ በምድር ላይ የመሰረተው አንድ ትልቅ ማህበረሰብ አለ። አገር የሆነ ማህበረሰብ፣ አይሁድ የሚባል አገር የሆነ ማህበረሰብ ሙሴ መስርቷል። አገር ነው ራሱ። ባህል አለው፣ ህግ አለው፣ መመሪያ አለው፣ በጣም ብዙ ነገር አለው። በምድር ላይ ነው። ከነበሩት አህዛብ የተለየ ነው። የተለየ ማንነት፣ የተለየ ማህበረሰብ ነው የነበረው። የእግዚአብሔር ፈቃድ ነው፣ የእግዚአብሔር ሕግ ነው፣ የእግዚአብሔር ትምህርት ነው፣ እውነት ነው። ግን ከፀሐይ በታች በዚህ ተፈጥሯዊ ዓለም ውስጥ ያለ የሃይማኖታዊ ሐሳብና ድርጅት ነው የተመሰረተውና የተሰራው። ክርስቶስ ግን ሲጀመር ራሱ ገና ወደ ምድራዊነት አይደለም የሰራው። እሱ ራሱ ሲገባ ወደ ሰማይ ነው የገባው። ቀጥሎ ደግሞ የሰራውን being ወይንም የሰራው አካል፣ የሰራው ማንነት የሚያተኩረውና የተገነቡበት element ሰማያዊ ነበረ። ሰማያዊ ማንነት፣ ሰማያዊ ስብዕና፣ ሰማያዊ ስርዓት ነው። ስለዚህ ክርስቶስ kingdom ነበር ይዞ የመጣው። ኢየሱስ ወደ ምድር ሲመጣ ይዞ የመጣውን መንግስት ወይንም ይዞ የመጣውን ቀጥሎ የሚያስመልኩ ናቸው። Oh, okay። እኔ እኮ አንድ አይነት አበሻ ለብሰው ሲመጡ ቀጥለው የሚያስመልኩን እነሱ ናቸው። ይዞ የመጣውን kingdom ወይንም ይዞ የመጣውን መንግስት በመንግስታዊ concept ተረዱት። መንግስታዊ ሐሳብ ነው ክርስቶስ ይዞ የመጣው። መንግስቴ ከዚህ ዓለም አይደለችም ብሎ ነገር ግን ሌላ መንግስት ሊገልጥ ነው የመጣው። እኛ አሁን በምድር ላይ የምንመላለስ ሰዎች ወይንም ምድር ላይ የምንንቀሳቀስ ሰዎች የእኛ መሰረታዊ ወይንም ዋና የክርስትናችን ቁልፍ የሆነው ከዓለም የሚለየን መለኮታዊ የሆኑ ባህሪያትና element ኦች ውስጣችን አሉ። እነሱ ላይ church ካላተኮረች በምድር ላይ መኖሯ ምንም አይነት ተጽዕኖና አቅም ሊሆንላት አይችልም። ስለዚህ በምድር ላይ church የተለየ ማንነቷን ማወቅ አለባት። እኛ ደግሞ ምስክርነታችን ታሪክ ለመድገም፣ ታሪክን አብረን ለመስራትና ለመጻፍ ሳይሆን የኛ ምስክርነት የሚመጣ መንግስት አለ። የዛም መንግስት ኃይል መግለጥ ነው። የዚያን መንግስት ስልጣን መግለጥ ነው። ምድር ላይ ያለችው church እንደ ሙሴ ሕግ ወይንም ስርዓት አይደለም የተሰጣት። ምድር ላይ ያለችው church power ነው የተሰጣት። ኢየሱስ ጌታ ነው። አልሰማችሁኝም? ከጎን ላለው ሰው ምድር ላይ አሁን ያለችው church በል ኃይል ነው የተሰጣት በል። ጌታ ኢየሱስ ምንድን ነው ያለው? ኃይልን እስክትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። ስለዚህ church ያላት ኃይል ነው፣ ያላት ጉልበት፣ ትለያለች። አንድ ምድራዊ ድርጅት ወይንም ምድራዊ አገር ህዝብ አይደለችም። Church በምድር ላይ ከመለኮት ዓለም የመጣ ኃይል ያላት አዲስ ፍጥረት የሆነች የክርስቶስ አካል ነች።
የክርስቶስ አካልነቷ ግምታዊ አይደለም። አሁን የምናየው ማህበር የሆነ የተሳሳቱ ሰዎች የፈጠሩት ሃይማኖታዊ ስርዓት ነው። ስለዚህ ከዛ ወጥተን እውነተኛ ትኩረታችን፣ እውነተኛ ጥሪያችን፣ እውነተኛ identity ያችን፣ ማንነታችን ላይ ማተኮር አለብን። ኢየሱስ ጌታ ነው። ወደ እውነተኛው ማንነት ትመለሳለህ በሉት። ንገሩት፣ ንገሩት። ከዚህ 7 ቀን በኋላ በሉት፣ ትዝ ትዝ የሚልህ ሰማያዊ identity አለ በሉት። ሰማያዊ ማንነት አለ በሉት። ኢየሱስ ጌታ ነው። የሆነ ሰው የሁላችሁ ተወልዳችኋል። ሰማያዊ የሆነ ትዝታ እዚህ ውስጥ አላችሁ። ነገር ግን በተለያየ ጫና ተዳፍኗል። አሁን ግን memory ያችሁ ይነካል። ከዛ ትዝ ትዝ ይልሃል። ብዙ ሰው የሚሰጠው ምሳሌ እኔም ልስጣችሁ። አንድ የንስር ጫጩት እንቁላሉን አገኘና ገበሬው ከዶሮዎቹ ጋር አሳደገው። So ከዶሮዎቹ ጋር ታቀፈችና ዶሮዋ ፈለፈለችው። ውስጡ ያለው identity የንስር ነው። ነገር ግን ያደገው ከዶሮዎች ጋር ነው። ስለዚህ ከዶሮዎች ጋር ያደገው ንስር እንደ ዶሮዎቹ ይጭራል፣ እንደ ዶሮዎቹ ያስባል፣ እንደ ዶሮዎቹ ነው act የሚያደርገው። እና ከሰማይ ንስር እየበረረ ሲያንጃብብ ዶሮዋ ለጫጩቶቿ ምልክት ስትሰጥ ሮጠው ይደበቃሉ። እና ንስሩም ሮጦ ይደበቃል ማለት ነው። ሮጦ ይደበቃል። ለምን? ያደገበት atmosphere identity ውን አስረስቶታል። ኢየሱስ ጌታ ነው። You know what happened? ንስሩ እያደገ ጫጩቶቹም እያደጉ ዶሮ እየሆኑ ወደ ዶሮነታቸው እየሄዱ ሲመጡ ንስሩም ወደ ንስርነቱ እየተለወጠ መጣ ማለት ነው። ከዛ አንድ ቀን ንስሩ ሲመጣ ዶሮዎች መሃል ንስር አየ። ከዛ አንጠልጥሎት ሄደ፣ ወሰደውን። ሲወስደው አንተ እንደኔ ነህ አለው። ኢየሱስ ጌታ ነው። እንደማነህ? እንደኔ ነህ። አንተ እንደነሱ አይደለም። ምን ሆነ ነው እዛ መሰረው? ኢየሱስ ጌታ ነው። ከዛ መብረር አስተማረው። ምንም እንኳን የዶሮ ቤተሰብ ቢኖረውም extra፣ ንስሩ ግን identity ው ምንድን ነው? ንስር። ክንፉ ንስር ነው። ጥፍሩ ንስር ነው። ሃሌሉያ። አስተዳደግክ ነው ዶሮ መሃል ያኖረክ። እኔ ነግራችኋለሁ፣ ከዚህ 7 ቀን በኋላ click የሚያደርግባችሁ ነገር ነው። እናንተ አምባሳደሮች ናችሁ። እናንተ የመለኮት መልእክተኞች ናችሁ። እናንተ የንጉሥ ልጆች ናችሁ። እናንተ ልዩ ትውልድ ናችሁ። እናንተ በብርሃን የምትመላለሱ ሕዝብ ናችሁ። እናንተ የትንሣኤ መገለጦች ናችሁ። እናንተ የሕያው ዓለም ምስክር ናችሁ። እናንተ የአሁን ሳይሆን የሚመጣው ዓለም ዘር ናችሁ። አይናችሁ መከፈት አለበት፣ መከፈት አለበት። ኢየሱስ ጌታ ነው። So ዛሬ church ወደ መጀመሪያው ማንነቷ እንሂድ። Church ማናት? እንዴት ነው የተመሰረተችው? ወገኖቼ እኔ የምፈልገው የ church አመሰራረት ምናምን የሚለውን ሐሳብ አይደለም። እኔ የምፈልገው church በምድራዊ ስብዕና ወይም ምድራዊ ችሎታና ማንነት ላይ ተመሰረተች ወይስ church power ከሰማይ መጥቶላት ተመሰረተች? ምንድን ነው ጌታ ኢየሱስ ያላት? በተለይ ምድር ላይ ያለች church ማህበር ብቻ ናት? ዝም ብሎ ማህበር ተሰብስበን ምንዘምር ተሰብስበን ምንጸልይ ወይንስ power አላት፣ ኃይል ያላት፣ የተለየ ጉልበት፣ የተለየ element ውስጧ ያለናት? ያ ማለት ደግሞ ምንድን ነው?
እንደዚህ ውሰዱት። ጌታ ኢየሱስ ወደ ምድር መጣ። በምድር ላይ ይመላለስ ነበር። ኢየሱስ ይዞ የመጣው kingdom ነው፣ መንግስት ነው እና በ unique power ነው የተገለጠው። በ unique power የተለየ ስልጣን ነበረው። ታስታውሳላችሁ፣ ፈሪሳውያን መጥተው በምን ስልጣን ነው ይሄንን የምታደርግ ይሉታል። በምን ስልጣን፣ በምን ኃይል ነው ይሄንን የምታደርገው? ኢየሱስ የተለየ ነው ኃይሉ። በአጋንንት ላይ ኢየሱስ ምን ነበረው? ኃይል ነበረው። ከጎን ላለው ሰው በአጋንንት ላይ ኢየሱስ ኃይል ነበረው በለ። በሞት ላይ ኃይል ነበረው በለ። በበሽታ ላይ ኃይል ነበረው። በተፈጥሮ ላይ ኃይል ነበረው። በእንጀራ ላይ ኃይል ነበረው በለ። ኢየሱስ ታምር የሰራባቸው ጉዳዮች ሁሉ ላይ ኃይል ነበረው፣ ስልጣን ነበረው። ይኸውላችሁ የሰው ልጆች በምድር ላይ በሞት ላይ ስልጣን የላቸውም። ሞት ሁሉንም ያሸንፋል። የሰው ልጆች በምድር ላይ በተፈጥሮ ላይ ስልጣን አልነበራቸውም፣ ወድቀዋል። በኃጢአት ከወደቁ ጀምሮ ተፈጥሮ ይገታቸዋል፣ ይወስናል፣ አይምሯቸውን block ያደርጋል። ማዕበሉ ሲነሳ ደቀ መዛሙርቱ ምን አሉት ነው የሚለው? ስንጠፋ አይገድም። ምን ስንል? ከጎን ላለው ሰው ስንጠፋ ከእንግዲህ እንዳትል በለ። ምክንያቱም በለ በአንተ ላይ ከዚህ ዓለም የሚበልጥ ኃይል አለ በለ። ኃይል አለ። ስንጠፋ አይገድህም ማለት ስንጠፋ church አያችሁ፣ አዳራሽ ናት። Church ስብከት ናት። Church መዝሙር ናት። Church ጸላይ ናት። እርዳን እባክህ ምናምን እያለች ምትለምን ናት። ወይንስ church ውስጧ ዓለም የሌለው ኃይል አላት? ውስጧ የመለኮት መገለጫ element ኦች አላት። ኢየሱስ ምን እያለ ነው church ን የሚናገራት? ምን እያለ ነው የሚጠራት? Church ብሎ ሲጠራት፣ አካሌ ሲላት፣ ኢየሱስ ጌታ ነው። እንዴት ነው የሚጠራት? ኢየሱስ ጌታ ነው። ሶፍት አቀበሉኝ እስኪ። ልክ ልትወስጂ ስትይ ውሰጂ። ወገኖቼ፣ ሐዋርያት ሥራ ምዕራፍ 1 ላይ church ን ኢየሱስ ሲመሰርት የተጠቀመውን ቃል እናንብብ። ምዕራፍ 1 ሐዋርያት ሥራ ቁጥር ምን ነበረ? አንድ መዝሙር ጠዋት ሲዘመር የነበረው ብቻዬን አይደለሁም። ብቻዬን አይደለሁም የሚለው መዝሙር ምን ነበር? የሚያጽናናኝ። አሜን። ሐዋርያት ሥራ ምዕራፍ 1 ቁጥር ከ3 እንጀምርና እናንብበው። ምን አለ? ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት፣ ሃሌሉያ፣ ነገር እየነገራቸው። ይኸውላችሁ እዚህ ላይ የሚጠቀመውን ቃል ተመልከቱ። ኢየሱስ ማለት ነው። ምን እንዳለ ሰማችሁ? 40 ቀን እየታያቸው ከሞት ተነስቶ ማለት ነው። አሁን እናንተ እንደምታስቡት አይደለም፣ ወይንም ደግሞ ደቀ መዛሙርቱ ያስቡት እንደነበረው አይደለም። 40 ቀን ሲታያቸው እኔ ከሞት ተነስቻለሁ፣ ይሄው ሕያው ነኝ። ነገር ግን አሁን አንድ ነገር ይግባችሁ። ትልቁ ዓላማ፣ ትልቁ ግብ እኔ ከሞት ተነስቼ በምድር ላይ ንጉሥ ሆኜ ክርስቶስ ሆኜ እናንተ ደግሞ ድነናል ብላችሁ ሰላማዊ ሆናችሁ እንድትቀመጡ አይደለም። ትልቁ ዓላማ ይሄ ነው። ምን አለ? ስለ እግዚአብሔር መንግስት ነገር እየነገራቸው።
ስለ እግዚአብሔር ምን መንግስት ከዚህ ዓለም ስላልሆነች፣ በሌላ አማርኛ እሱ ጀምሮት የነበረውን ነው እያወራቸው ያለው። ሲሰብካቸው እኮ ነበር። የእግዚአብሔር መንግስት እንደ እንቁ ናት፣ ምድር ውስጥ ትደበቃለች። አንድ ሰው መጥቶ ያለውን ሸጦ ገዛት። የእግዚአብሔር መንግስት መረብ ትመስላለች። ብዙ ምሳሌ ስለ መንግስት ነግሯቸዋል። አሁን ግን እሱን አይነት መንግስት አይደለም የሚነግራቸው። አሁን እየነገራቸው ያለው ስለ እግዚአብሔር መንግስት እነርሱ የሚቀጥለው ስራና ተግባር ላይ ምን መሆን እንዳለባቸው ነው የሚነግራቸው። ለምን እሱ ሲመጣ የዮሐንስ ወንጌል ምዕራፍ 18 ላይ ጲላጦስን ምን አለው? እንግዲያስ ንጉሥ ነህ ሲለው፣ አዎ መንግስቴ ከዚህ ዓለም አይደለችም። እውነትን ልመሰክር ምን ብያለሁ? ተወልጃለሁ። መንግስት አለው። እውነትን ሊመሰክር መጥቷል። መንግስቱ ደግሞ ከዚህ ዓለም አይደለችም። እነሱንም የሚላቸው ስለ እግዚአብሔር ምን መንግስት። ሃሌሉያ። ከጎን ላለው ሰው አንተ የመንግስት ዘር ነህ በለው። በምድር ላይ የምትኖር በለው፣ የእግዚአብሔር መንግስት በለው መገለጥ ነህ በለው። በምድር ላይ ሃይማኖት አይደለህም፣ ስርዓት ያለ ወገን አይደለህም፣ አዳማዊነት የነገሰብህ አይደለህም፣ የመንግስት መገለጥ ነህ በለው። ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከሞት የተነሳው ክርስቶስ ለእነሱ ለ500ዎቹ ራሱን አሳያቸው። ይኸው የእግዚአብሔር መንግስት እንዲህ ነው፣ እንዲህ ነው ዓላማው፣ እንዲህ ነው ሐሳቡ፣ ይሄ ነው መንግስት ይመጣል። እግዚአብሔር እኔን የላከኝ ቀድሞ በዚህ ነገር ነው፣ ይሄ ነው የሚፈጠረው ብሎ አስረዳቸው 40 ቀን። ከዛ በኋላ እሱ አሁን ሊሄድ ነው። ተመልከቱት ምን እንዳላቸው። ከእነሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። አብ ምን ያለውን የሰጠውን። እግዚአብሔር አብ ከጎን ላለው አብ በለ ከሰማይ የሰጠውን የተስፋ ቃል አንተ ውስጥ አሁን አለ። አሁን እንዲህ ቁጭ ብለን እኔ እናንተ በቃ አለቀ። እኔ ሰባኪ፣ እናንተ ተሰባኪ፣ አዘማሪዎቹ እናንተ፣ እነሱ ዘማሪ እናንተ፣ እነሱ አዘማሪ እናንተ ዘማሪ። ከዛ በኋላ ጸልየን እንጸልይ ሲባል የሆነ ሰማይ ላይ ያለ እግዚአብሔር ብለህ እጅህን አንስተህ ምትጸልይ አንድ የረሳነው ወገን ያለ አይመስላችሁም? እኛ መሃል ያለ አብሮን የሚሰራ ከኛ ጋር ያለ የሚያደርግ እሱ ከሰማይ የወረደ ድንገትም ስለ አካል የምናወራ ከሆነ የኛ አይነት ያልሆነ አንድ ከሰማይ ምን ያለ የመጣ መሃላችን ያለ የረሳነው ያለ አይመስላችሁም? Church የረሳችው ስሙን ታውቃለች፣ ትናገራለች፣ ግን active ሆኖ ማየት አልቻልንም። ለምን ብላችሁ ብትጠይቁኝ እኛ ceremony ው ላይ ነን። እኛ ፕሮግራም ላይ ነን። የምን ፕሮግራም? Church የሚባል ፕሮግራም ላይ ነን። ስብከት የሚባል ፕሮግራም ላይ mind ኣችን already ተስተካክሎ ነው የመጣው ስለተቀበልነውና focus ኣችን ሰማያዊ ስለሆነው በእርሱ ስለሚገለጠው ነገር ሳይሆን focus ኣችን አሁን ስለሚወራውና ስለሚሆነው ጉዳይ ነው። ሁላችንም እዚህ focus የምናደርገው እሱ ላይ ነው። ማንነታችን ላይ focus አላደረግንም። ተመልከቱት ምን እንደሚል። እናንተ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። አሜን። ጥያቄው አሁን ይሄ መንፈስ ማን ነው? ምን ይዞ መጥቷል ነው። እነኚህን ቀኖች ማስተምረው እሱ ነው። ከአብ ዘንድ የመጣው መንፈስ ቅዱስ ማን ነው? ምን ይዞ መጥቷል? ምን ይዞ መጥቷል? ኢየሱስ ሰጥቶን የነበረው የተስፋ ቃል ከኔ የሰማችሁት ያለው። ለምሳሌ አንድ የሰማነውን ነገር ምንድን ነው? ከእርሱ በበዓሉ በኋለኛው ቀን ዮሐንስ ወንጌል 7:37 ላይ በበዓሉ በኋለኛው ቀን ኢየሱስ ቆመና እንደዚህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ምን ይፈልቃል አለ? የሕይወት ውሃ ወንዝ። ማንም ሰው በዓለም ላይ የሕይወት ውሃ ወንዝ ከሆዱ ፈልቆ አያውቅም። ማንም ሰው የሕይወት ውሃን በሆዱ ይዞ አያውቅም፣ አውጥቶ አያውቅም። Church ብቻ ናት የሕይወት ውሃ ወንዝ በሆዷ ያላት። Church ብቻ አይደለም እላችሁ፣ መላእክት የላቸውም፣ ኪሩቤሎች የላቸውም። ይሄ ወንዝ ከዙፋን የሚወጣ ወንዝ ነው። Church በምድር ላይ ወንዝ ውስጧ ያለ የምን ወንዝ? የአምላክ ወንዝ፣ የአምላክ ሕይወት በውስጧ የያዘች የተለየ ወገን ናት። ማንነታችሁ ላይ ማተኮር አለባችሁ። ማንነታችሁ ላይ ማናችሁ? እናንተ ውስጥ ምን አይነት element ኦች አሉ? ከእኔ የሰማችሁትን ነው ኢየሱስ ያለው። አንድ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 10 ስለ በጎች እረኛ ኢየሱስ እኔ የበጎች እረኛ ነኝ ብሎ ተናግሮ ማለት ነው። ቀጥሎ ምን አለ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የመጣው አለ። እኔ አለና ኢየሱስ ሕይወት እንዲሆንላችሁ፣ ሕይወት እንዲበዛላችሁ። እኛ ማለት የሰው ልጆች በጨለማ በሞት ጥላ የምንኖር ነን። ነገር ግን አሁን ኢየሱስ ቤተ ክርስቲያንን የምን መገኛ ናት አለ? የሕይወት፣ ከጎን ላለው ሰው የሕይወት መገኛ ነህ በለው። ሕይወት አለ በለው። ሕይወት ይበዛልሃል በለው። ሕይወት ምን አይነት ሕይወት? ምን አይነት ሕይወት ነው church ውስጥ ያለው? ራሱ ሕይወት ማለት ምን ማለት ነው? ዝም ብሎ ሕይወት ማለት existence ማለት ነው፣ መኖር ማለት ነው። ሕይወት ማለት ሰዎች እየኖሩ ሙታን ናቸው ይባላሉ። እየኖሩ ጨለማ ውስጥ ናቸው ይባላሉ። በጨለማ የሄደ ሕዝብ ነው የተባሉት። እየኖሩ ነው እንደኛ exist ያደረጉት። እኛ ከነሱ እንለያለን ማለት ነው። ከጎን ያለው ሰው እንለያለን በለው። የሚለይ ማንነት አለን በለው። መለየትህን በለው ማወቅ አለብህ በለው። የምትለይበት በለው ጉዳይ ሊገባ ያስፈልጋል በለው። ሕይወት አለ አንተ ውስጥ በለው። ሕይወት ማለት በለው መተንፈስህ ሳይሆን በለው። ይኸውላችሁ አንድ ጥቅስ ላስታውሳችሁ ምን አይነት ሕይወት እንዳላችሁ። አንድ ክርስቲያን ሕይወት አለኝ ሲል ምን አይነት ሕይወት? የዘላለም ሕይወት ይላል አንዳንድ ሰው። የዘላለም ሕይወት ሃይማኖታዊ ትርጉሙ ላይ መንግስተ ሰማይ ሄዶ ለዘላለም መኖር የሚል ሐሳብ አለ ሃይማኖት የሚነግርህ። ነገር ግን እንደሱ አይደለም። ያላችሁ ሕይወት ምን አይነት እንደሆነ እወቁ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ተመልከቱት ምን እንደሚል። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን በእጆቻችን ምን ያለው የዳሰስነውን እናወራለን። ሕይወት ምን አለ? ተገለጠ። ምንድን ነው የተገለጠው? ሕይወት ተገለጠ። ተገለጠ ተብሎ ቀጥሎ ምን ይላል? አይተንማል፣ ከላይ ያለው ማለት ነው። እንመሰክርማለን። ከአብ ዘንድ የነበረው ለኛ የተገለጠው የዘላለም ሕይወት እናወራለን። ከጎን ላለው ሰው ለእኔ ተገልጧል በለ፣ ተቀብዬዋለሁ በለ፣ ወልድ ያለው በለ ህይወት አለው በለ። የተቀበልኩት ህይወት በለ፣ የተቀበልኩት ህይወት በለ የእግዚአብሔር ህይወት ነው በለ። በአብ ዘንድ የነበረ ነው በለ። በአብ ዘንድ የነበረውን ለእኛ የተገለጠውን በለ። የት የነበረውን? የት የነበረውን? ከማ የወጣውን? ከአብ የወጣውን። ለዘላለም ከመኖር ጋር አይያያዝም። ይሄ የሚያወራው ስለ ዞይ ነው። Life of God። ኢየሱስ ጌታ ነው። እኛ እኮ እንኳንና ይሄንን ህይወት የተካፈልን ይሄንን ሰውዬ የምናውቀው ሁሉ አይመስልም። እሱን የሚያውቅ ይገባችኋል? የሚያውቅ ዝም ብሎ እንኳን በእውቀት የሚያውቀው ይፈራል፣ ይንቀጠቀጣል ስላወቀው። እኛን ግን ምን እንደሚለን ታያላችሁ። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን፣ ከላይ ያለውን እኮ ነው አይደለም? ስለ ህይወት ቃል ያየነውን የሰማነውን ያለው፣ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከማን ጋር? ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረታችን በሌላ አማርኛ we have fellowship፣ fellowship፣ unity፣ አንድነት፣ አብሮነት። የእግዚአብሔርን ህይወት ተቀብሎ እንደሚኖር ሰው እስኪ አምኜ በሉ፣ ህይወትን ተቀብያለሁ በሉ፣ አምኜ በሉ፣ ህይወት ተሰጥቶኛል። ለሚያምን በሉ በህይወት ላይ ይነግሳል በሉ። ክርስቶስ ህይወት እንዲሆንልሽ መጣው ያለው የመኖር ስርዓት አይደለም። የአዳም ኤደን ገነት ህይወት አይደለም። ምን አይነት ህይወት ሊሰጠን ነው ህይወት ይዞ የመጣው? መጥቻለሁ ነው ያለው። ተቀብለሃል ወይ ነው ጥያቄው። እሱ እኔ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አልመጣም። እኔ ግን ህይወት እንዲሆንላችሁ። Church ይሄ ህይወት አላት ወይስ የላትም? ጥያቄውን ነው የምትመልሱት። ይሄ ህይወት church አላት ካላችሁ ምን አይነት ህይወት ነው ውስጥሽ ያለው ማለት ነው። ጥያቄውን ማብራራት ስላለብህ ማለት ነው። ህይወት አለሽ ወይስ የለሽም? ህይወት ክርስቶስን ተቀብያለሁ፣ ህይወት አለ ውስጥ። ህይወት ካለ ምን አይነት ህይወት? አያችሁ፣ አሁን መንፈስ ቅዱስ እስኪመጣ ጠብቁ አለ። ዮሐንስ በውሃ አጥምቆ ነበር። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሐዋርያት ሥራ ምዕራፍ 1 ላይ በምን ትጠመቃላችሁ? በመንፈስ ቅዱስ ትጠመቃላችሁ። ትጠመቃላችሁ። ከጎን ያለውን ሰው የተሰጠህንና የሆንከውን ካልገለጥክ ባለ ዕዳ ነህ በለው። ስለፈራህ ልክ አትሆንም በለው። አንዳንዱ ይፈራል፣ ሰይጣን ያስፈራራዋል። እንዴ ምንድነው ህይወት አለን እያለ እንትን አለን እያለ እየፈራ ይሄዳል። ሰይጣን ነው የሚያስፈራራ። ሰማይ ስትሄድ መላጣ ሆነ ነው የምገባው። ምንም አክሊል የለህም። ሩጫዬን ጨርሻለሁ ያለው ጳውሎስ መስክሮ ነው። ኪንግደሙን ገልጦ ነው። ኢየሱስ ጌታ ነው። ጳውሎስ ስለሚመጣው መንግስት አውርቶ ነው። ኃይሌ በድካሜ ይፈጸማል፣ ጸጋዬ ይበቃል፣ የእግዚአብሔር ጸጋ ያድርብኝ ዘንድ ይላል ጳውሎስ። ያድርበታል፣ ይኖርበታል። የእግዚአብሔር ጸጋ ጳውሎስን ከኃጢአት አውጥቶታል፣ ከእርግማን አውጥቶታል። እርግማን ውስጥ ቁጭ ብለህ ስህተት ትምህርት ማለት አትችልም።
ፈሪ ሆነ ስህተት ትምህርት እውነት ካላወጣ፣ አርነት ካልወጣ እውነት እውነት መሆኑ በምን ይታወቃል? እኛ አለ የቀመስነውን ምናወራ። ምንድን ነው የቀመስነው? ምን ቀምሳችኋል ወይ? ሲጀመር ይሄ መንፈስ ቅዱስ ተመልከቱት። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ። ይኸውላችሁ ይሄ መንፈስ ቅዱስ ማን ነው? ማን ነው? አንድ ሶስት ጥቅስ ዝም ብዬ ልናገር። አንደኛው ኤፌሶን መጽሐፍ ምዕራፍ 1፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በምን በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። እርሱም የርስታችን ምንድን ነው? ከጎን ላለው ሰው ርስት አለኝ መያዣው እሱ ነው በለ። እሱ ካለኝ በለ መንግስቱን ቀምሻለሁ በለ። መንግስቱን ይዣለሁ በለ። እኔ ጋር አሁን አለ በለ። አሁን በእኔ ዘንድ አለ በለ። ይኸውላችሁ አይምሯችሁ የሃይማኖት መጋረጃ ደጋግሞ ስላለው supernatural ኑሮ መቀበል አትችሉም። አታምኑም። ታምራታዊ ኃይል፣ ታምራታዊ ጉልበት እንዳለባችሁ፣ ታምራት በእናንተ ውስጥ ሊገለጥ እንዳለ አታምኑም። እናንተ የተለያችሁ ወገን ብቻ ሳይሆን ለዓለም የምትገለጡ ከልዕለ ተፈጥሮ በላይ የሆነ የሕያው አምላክ ምልክትና ታምራት እንደሆናችሁ አታውቁም። ከማንነታችሁ ሩቅ ናችሁ። ለምን? Normal አካላችሁ ላይ ነው የምታተኩሩት። እርሱ ደግሞ መጋረጃ ነው። መጋረጃ ተብሎ ተጠርቷል። ነገር ግን supernatural touch ትንሽ የነካቸው ሰዎች፣ መንፈስ ቅዱስን የተገናኙ ሰዎች፣ ለምሳሌ ቄስ በሊናን ውሰዷቸው። ቄስ በሊና አንድ ቀን እየጸለዩ ያለ እሳት መጥቶ ጀርባቸው ላይ አረፈ። ሰውነታቸው እንደ እሳት ተቃጠለ ማለት ነው። እሳት እንደሚነድ ያሉ እያሉ እያሉ ሲጮሁ ይገባችኋል። እሳት ወርዶባቸው ማለት ነው። ሲጮሁ ህይወታቸው 360 ዲግሪ ተቀየረ። ከዛን ቀን በኋላ አይናቸው ሌላ ዓለም ያያል። ለምሳሌ አዲስ አበባ ገብቻ አሉ ለመጀመሪያ ጊዜ እንጦጦ ቤተ ክርስቲያን ላገለግል ቆሜ አሉ። ገና ቆሜ ኢየሱስ፣ ጉባኤው አያዩ፣ እሳቸው ኢየሱስ ፊቴ እጁን እንዲህ ዘርግቶ ቆሞ አየሁት አሉ። ከዛ ማገልገል ሲጀምሩ 150 የተረጋገጠ ፈውስ፣ deliverance፣ ታምራት ሆነ። የዚያን ዕለት ማለት ነው። Why? Jesus is there። ኢየሱስ በዚያ ነበራ። እሳቸው ምንድን ነው የሚለያቸው? አዩት። ሌሎቹ እኮ church ናቸው። ሊጸልዩ ነው የመጡት፣ ሊዘምሩ ነው የመጡት። Conscious አይደሉም። እሳቸው ግን እሳቱ ስለነካቸው፣ መንፈሳዊው ዓለምን ስለነኩት ያዩታል። ወገኖቼ፣ ቄስ በሊና መድረክ ላይ ሲወጡ አጋንንት መንጫጫት ይጀምራል። Why? ያያሉ፣ ያዩታል። አጋንንቱን ሌላ realm እንዳለ ያውቃሉ። ሌላ መንፈሳዊ ዓለም እንዳለ ያውቃሉ። ኢየሱስ ጌታ ነው። ጆን ጁሌክ የሚባል አንድ የእግዚአብሔር ሰው ሚስቱ ታማ ልትሞት ልትሞት ስትል አዝኖ በቃ አልቋል። በ18 ምናምን ማለት ነው፣ አልቋል። አዝኖ ሄዶ እግዚአብሔር ለምን ይገላታል እያለ መጽሐፍ ቅዱሱ ጠረጴዛ ላይ አለ። ዝም ብዬ እንዲህ ክፍት ሳደርገው ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ እግዚአብሔር የናዝሬቱ ኢየሱስን በመንፈስና በኃይል ቀባው። እርሱም ባጋንንት የተጠቁትን ነፃ እያወጣ ድውያንን እየፈወሰ ዞረ። ምን እያደረገ? መልካም እያደረገ። ልክ ያችን ሲያይ ማለት ነው እግዚአብሔር አይደለም ሚስት የሚገላታል። ዞር ብሎ ወደ ሚስቱ ጀመረ ማለት ነው። ሲጸልይላት ያ ቃል በልቡ ብርሃን ስለሆነለት ሚስቱ immediately recover አደረገች። በ3 ቀን ውስጥ ተነስታ ተመላለሰች። ኢየሱስ ጌታ ነው። ከዛ በኋላስ በ5 ዓመት በሕክምና የተረጋገጠ 200,000 ታምራት አደረገ ሰውየው። በ5 ዓመት he walk in supernatural። ወገኖቼ በ supernatural life መመላለስ ጀመረ። ለምን? መንፈስ ቅዱስ በመጣ ጊዜ ምን ትቀምሳላችሁ? መንግስተ ሰማይ ርስታችሁን። ዝም ብለህ የምትኖር ክርስቲያን ከሆንክ ተሳስተሃል። ካልቀመስክ ተሳስተሃል። ሁለተኛው ጥቅሴን ስማኝ። ዕብራውያን መጽሐፍ ምዕራፍ 6 ላይ ሄዱ። ምዕራፍ 6 ዕብራውያን ቁጥር 4 እዩት ምን እንደሚል ቁጥር 4። አንድ ጊዜ ምን ብርሃን የበራላቸው። አንደኛ ብርሃን ይበራልሃል። ኦ በጨለማ አትመላለስ፣ በሞት ጥላ አትመላለስ። ምን ይበራልሃል? ብርሃን። አንድ ጊዜ ብርሃን የበራላቸው። እኛ እኮ ብርሃን የምንለው የቃል መገለጥ፣ ኢየሱስ በውሃ ላይ ሄደ፣ ገባኝ፣ አይገርምም? ብርሃን በራልኝ በራልኝ። No፣ በልብክ ውስጥ የእግዚአብሔር image በርቷል። Wow! ጥቅስ አይደለም ገባኝ አልገባኝ፣ ያው ጥቅስ እኔ ይኸውልህ የክርስቶስ ፊት በላያችሁ በራ የሚለው ጥቅስ ያው ጥቅስ 16 አይነት በርቶልኛል። ምን ይገርማል! ምን ማለት ነው? አይምሮዬ ባደገ ቁጥር የቃሉ ብርሃን ይለወጣል፣ light ይሆናል፣ more elaborate ይሆናል። በጣም እየሰፋ ይሄዳል። በደንብ እየተተነተነልኝ ይሄዳል። 16ኛው ላይ wow እንዴት የሚገርም ነገር ነው ልል እችላለሁ። ይሄ መገለጥ አይደለም ማወራክ፣ የ identity ጉዳይ ነው። ከጎን ላለው ሰው በልቤ በለው ብርሃን በርቷል። እኔ በለው የብርሃን ልጅ ነኝ። ከብርሃን ተወልጃለሁ። በብርሃን እመላለሳለሁ። አይኔ ተከፍቷል። ብርሃን አያለሁ። ከጨለማ ወደሚደነቅ ብርሃን መጥቻለሁ። ወደ መንግስቱ ፈልሻለሁ። በዚህ ምድር እያለሁ በብርሃን ነው የምኖረው። በብርሃን ነው የምመላለሰው። ራሴ ብርሃን ነኝ። ወገኖቼ ብርሃን ሲባል ሃይማኖት ሌላ ትርጉም ቀድሞ ስለሰጠን normal እናደርገዋለን። Normal እንዴ ብርሃን በርቶልህ፣ ብርሃን በርቶልህ። እዩት ምን እንደሚል፣ ብርሃን የበራላቸው ሰማያዊ ስጦታ ምን ያሉ ነው የሚለው? የቀመሱትን ሰማያዊ ምን ስጦታ፣ ስጦታ፣ ሰማያዊ ስጦታ ምን ተቀብላችሁ ታውቃላችሁ? ሰማያዊ ስጦታ ሰማያዊ ነው ምላችሁ፣ ሃይማኖት አይደለም የሚሰጣችሁ። ሰማያዊ ስጦታ የቀመሱ። እኛ እኮ ምን ሃይማኖት ነው ልክ ነው የምንለው? ሰማይን የቀመሰ ነው ልክ። ከጎን ላለው ሰው ሰማይን የቀመሰ ነው ልክ በለው። ልክ ያሰበ ያስተማረ አይደለም። የጥንት ድርጅት ሃይማኖት አይደለም። የማህበረሰብ የበዛለት ማለት አይደለም፣ ማለት አይደለም። ልክ የሚሆነው ሰማይን የቀመሰ ነው። ከጎን ላለው ሰው ማን ነው አሜሪካዊ በለው። አሜሪካን የሄደ፣ እኔ አሜሪካን 13 ዓመት ተመላልሻለሁ። አሜሪካን የሄደ አሜሪካዊ ነው ነው እንዴ? እሺ እናንተ አሜሪካን የምታውቁ በዜና ቢሆንም እሺ፣ አሜሪካን የምታውቁ ናችሁ? አሜሪካዊ አይደለም። አሜሪካዊ ምን የያዘ? ፓስፖርት። ፓስፖርት። የአሜሪካን ፓስፖርት የያዘ ወንድም የእናት ልጅ እኮ ሊሆን ይችላል። አሜሪካን ሄዶ ኖሮ ዜግነት ጠይቆ ተቀብሎ ሲመጣ አሜሪካዊ ነው። ኢየሱስ ጌታ ነው። አሁን እሱ ስለ አሜሪካ ሲናገር አሜሪካዊ ስለሆነ የአሜሪካ ሕገ መንግስት ይመለከተዋል። የአሜሪካ ጥቅም ይመለከተዋል። አገሪቱ ላይ ያለው የአሜሪካ የሆነው ጉዳይ ሁሉ የእርሱ ጉዳይ ነው፣ ይመለከተዋል። ስለ አሜሪካ የምታውቁ፣ አሜሪካ ገብታችሁ ወጣችሁ፣ አሜሪካን የምትኖሩ ግን ፓስፖርት የሌላችሁ ሕገ መንግስቱ አይመለከታችሁ። እናንተ የምትተዳደሩበት refugee መጠለያ በሚለው ነው። መኖሪያ ፈቃድ የተሰጠክ ነው የምትባለው። ድምፅ መስጠት አይችልም። በአሜሪካ ጉዳይ ላይ ፕሬዚዳንት እከሌ ይምራኝ አትልም። አይደለህማ። Green card ያለው፣ መኖሪያ ፈቃድ ያለው ድምፅ ይሰጣል? ትራምፕ ይምራኝ ይላል? አይልም። ባይደን ይምራኝ አይልም። ይምራኝ ለማለት ዜጋ መሆን አለብህ። የምጠይቃችሁ ይህንን ነው። Are you the body of Christ? እናንተ የክርስቶስ አካል ናችሁ። የክርስቶስ አካል ናችሁ። አሁን ጥያቄውን መልሱ። ምን ሰማያዊ ስጦታ ቀምሳችኋል? ምን ሰማያዊ ፈውስ ቀምሻለሁ? ዘላለም no gift. Holy Spirit is the gift of healing, miracle, wisdom, knowledge አይደለም፣ faith, prophecy, tongue, interpretation, discerning the spirit። ቄስ በሊና ምንድን ነው ያላቸው ሲባል discerning the spirit፣ መናፍስትን ይለያሉ፣ ይለያሉ መንፈስን። ወደ ሌላኛው ደግሞ ጥበብ አለው፣ የእግዚአብሔር ጥበብ። ይሄ ጥበብ ደግሞ normal እንዳይመስልክ፣ normal ጥበብ አይደለም። ለምን ብለህ ጠይቀኝ። መጽሐፍ ቅዱሱ እንደዚህ ይላል፣ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል፣ በኩል ማለት ባንተ አልፎ ነው፣ በእኔ አልፎ ነው በለ። እኛ እኮ ትኩረታችን ራሱ እዚህ ምድር ላይ ያሉ ሃይማኖቶች ከነሱ እንበልጣለን አንበልጥም፣ እንዴት እናርግ፣ እናሸንፋቸው፣ አገሪቱን ያዝን አልያዝንም። እነሱ ከፀሐይ በታች ናቸው። እንደዛ ነው የሚያምኑት። ድርጅታቸው አንደኛ እንዲሆን ነው የሚፈልጉት። እኛ እንደሱ አይደለንም። እኛ እንደሱ አይደለንም። ድርጅታችን ህዝብ ስላበዛ ባህል ስላለን ምናምን አይደለም። እኛ nature ኣችን ራሱ እሱ ሲገለጥብን ነው ልክ፣ እሱ ሲታይ ነው ልክ። እሱ ካልኖረ፣ ብርሃኑ ከሌለ ትርጉም የለው፣ ትርጉም የለውም። ስለዚህ ምን እንደሚታውቃላችሁ? ሰማያዊ ስጦታ የቀመሱ። ከፍ አድርግ እጅህን። የሚገባውና የማይገባው ሰው የለም። If you believe አሁን እየጸለይን ያጠምቅሃል። ትጠመቃለህ ያለ ያጠምቅሃል። ኦ ትጠመቃለህ ራሱ እኮ ትርጉሙ ሰፊ ነው። ትጠመቃለህ ያለ ያጠምቅሃል። ከተጠመቅክ በኋላ እጅ የእሱ እጅ ይሆናል፣ እግር የእሱ እግር ይሆናል። ይኸውልህ anymore ያንተ እግር መሆን ያቆማል። ያጠመቀ በውስጥ ይራመዳል። ያጠመቀ በአንተ ይናገራል። ያጠመቀ በአንተ ይተነብያል። ያጠመቀ በአንተ ይፈውሳል። ያጠመቀ በአንተ ያያል። ያጠመቀ በአንተ ይገለጣል። ያጠመቀ፣ ያጠመቀ ኢየሱስ ጌታ ነው። አንተ አይደለህም። የሚመጣ አለ የሚያጠምቅ። ትለያለች። በምድር ላይ church ትለያለች። መንፈስ ቅዱስ አላት። መንፈስ ቅዱስ አላት። እሷ መንፈስ ቅዱስ ውስጧ አለ። መንፈስ ቅዱስ በእሷ ይሰራል። ሌሎች ሃይማኖቶች መንፈስ ቅዱስ የላቸውም። የአምላክ መንፈስ እነሱ ውስጥ የለም። የአምላክ መንፈስ በውስጣቸው አይሰራም።
Church ማንነቷን ማወቅ አለባት። ድርጅት እንደሆነች እያሰበች revival አይመጣም። Revival ማለት እሱ ሲገለጥ ነው። እሱ ሲሰራ ነው። እሱ በእኛ ሲኖር ነው። ዓለም እሱ መኖሩን ሲያውቅ ነው። እስኪ ኢየሱስ በሉ። የጀመረውን ቀጥለዋለሁ። ኢየሱስ የጀመረው እንዲህ ብሎ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል። ለታሰሩ መፈታት፣ ለዕውሮች ማየት፣ የተጠቁትን ነፃ ማውጣት፣ ለድሆች ወንጌል፣ የተወደደውን የጌታን ዓመት እሰብክ ዘንድ እግዚአብሔር ልኮኛል፣ ልኮኛል። እግዚአብሔር ልኮኛል። አብ እንደላከኝ እኔ ደግሞ እልካችኋለሁ። አብ እንደላከኝ፣ አብ እንደላከኝ፣ አብ እንደላከኝ። ጨለማው ከብርሃን በላይ አይደለም፣ ከመድኃኒት በላይ። እዚህ ዓለም ላይ ያለው ጨለማ ሊያሸንፋችሁ አይችልም። ተነሺና፣ ተነሺና፣ ተነሺና አንቺም ከነሱ ጋር ተመሳስለሽ ጨለማ አስፈርቶሽ አይሆንም። ተነሺና አብሪ፣ አብሪ፣ አብሪ። ተነሺና ምን በይ? አብሪ። አብሪ ነው፣ አብሪ ነው ጥያቄው። ተነሺና አብሪ። ምንድነው መሰሪው? አብሪ። በጨለማ መሃል አብሪ፣ አንጸባርቂ። እግዚአብሔር ባንቺ ላይ ይገለጣል። ዓለም ማንን ያያል? እግዚአብሔርን። በማ ላይ? በአንቺ ላይ። ጎበዝ፣ ዓለም እግዚአብሔር የታል ብትል አይገርምም፣ አይገርምም። እግዚአብሔር በእነሱ ጋር አይደለማ። ዓለም እሱን አያውቀውማ፣ ሊያውቀውም አይችልማ። ዓለም ሊቀበለው አይችልም። ዓለም ሊያውቀው አይችልም። Church ግን እግዚአብሔር የታል ስትባል ሰማይ ከጠቆመች ትሳሳታለች። እግዚአብሔር የታል ሲባል በእኔ አለ ማለት አለባት። Church እግዚአብሔር የታል ሲባል እኔ ውስጥ ነው ያለው ማለት፣ ይሄውና ማለት አለባት። ይሄውና። የመጨረሻ ዘመን revival፣ የመጨረሻ ዘመን ትውልድ ጎበዝ፣ የመጨረሻ ዘመን revival፣ የመጨረሻ ዘመን ትውልድ። ስለ ሃይማኖት እያወራ አይደለም። ስለ ሌሎች group ኦች በልጦ ስለ መገኘት አይደለም። ያማልዳል አያማልድም፣ እንዲህ ይላል አይልም አይደለም። ሰርቶ ነው የሚያሳየው። ሰርቶ ነው የሚያሳየው። ሕያውነቱን ገልጦ ነው የሚያሳየው። ካለዛ ለራስህም አይጠቅምህም። ለራስህም አይጠቅምህም። ምን ይጠቅምሃል? ምን ይጠቅምሃል ስለ እግዚአብሔር አውርተህ ብትሄድ? ምን ይጠቅምሃል ስለ እግዚአብሔር ከሌላ ሰው ጋር በጥቅስ ተከራክረህ አሳመንኩት ብትል፣ ራሱ እግዚአብሔር አንተ ጋር ይኑር አይኑር አንተም እርግጠኛ ሳትሆን ሳትቀምስ እንዴት ይሆናል? ሰማያዊ ስጦታ ምን ያህል የቀመሱ። አንድ ጓደኛዬ ከረጅም ዓመት በኋላ አሜሪካ ላይ ያገኘሁት ስናወራ እንደዚህ አለኝ፣ ዘላለም አለኝ፣ forget all አለኝ፣ ሁሉንም እርሳቸው አለኝ፣ ራእይህን ስራ። ለምን እሱ theologians ሆኖ ማስተርሱን ይዘዋል በቴዎሎጂ በትምህርት። አሜሪካ ለትምህርት ነው የሄደው።
ማስተርሱን ይዟል። በጣም genius የሆነ ልጅ ነው። ግን ሄዶ ሄዶ አየና ዘላለም forget all, just focus on your vision፣ ስራ ስራ ስራህን አለኝ። You know what I miss አለኝ። ምን miss እንደማረግ ታውቃለህ አለ። ሚናፍቀኝ ማስበው አለኝ። ይሄ ሁሉ Bible እውቀት ጥቅስ ምናምን theology፣ ማስትሮሎጂ፣ ሜትሮሎጂ ምናምን የሚለው ሳይኖር፣ እሱ አላለም። ያው እኔ ነኝ ያልኳቸው። ይሄ ሳይኖር አለ፣ ሳይኖር አለኝ። ይሄ እውቀቱ ምናምኑ ሳይኖር አለ፣ ገና ወጣት እያለ፣ high school እያለ በተዘጋ በር፣ በሩ ተዘግቷል፣ መስኮት ተዘግቷል፣ ጠባብ ክፍል ውስጥ ተኝተዋል። ከዛ ኃይለኛ ንፋስ ክፍል ውስጥ ይነፍሳል። ንፋስ ቢሉ ሚል ብርድ አይደለም፣ እንዲህ እንዲህ የሚያረግ ንፋስ። ነቅቻ አለ ሳይ መስኮቱን ዞር ብዬ ሳየው ዝግ ነው አለ። በሩን ሳየው ዝግ ነው። ንፋስ ኬት ነው የመጣው? ኬት ንፋሱ የሚል ንፋስ feel አረኩት አለ። በቃ presence ኡ አወኩኝ አለ፣ እግዚአብሔር ጌታ እንደሆነ አለ። I feel him። አሁን ያ ንፋስ ነው የሚናፍቀኛል። ሌላ ነገር አይደለም ማስበው አለ። ያ ንፋስ የተነካ ሰው ያውቃል ወገኖች፣ ያውቃል። ኢየሱስን ያየ ሰው በሕይወቱ አንድ ጊዜም ቢሆን አይቶ ከሆነ ይናፍቃል፣ ያውቃል፣ ይጠማዋል። ያ ይላል ያ ነፋስ ያ ስብዕና ነው አሁን የሚናፍቀን። የቀመሰ የሚለው የቀመሰ ሰው፣ አንድ ቀን ነክቶት የሚያውቅ ሰው ይገባችኋል። አንድ ቀን አይቶት የሚያውቅ ሰው፣ Holy Spirit አንድ ቀን ነክቶት የሚያውቅ ሰው፣ አንድ ቀን እግዚአብሔር በሱ ተገልጦ የሚያውቅ ሰው፣ አንድ ቀን በሱ ያልሆነ ሌላ ታሪክ ከሱ የወጣ ሰው፣ እጁ ለሌላ ነገር አንድ ቀን ተጠቅሞ የሚያውቅ፣ አካሉ የሱ ያልሆነ፣ አንድ ቀን እጁ ታምራት የሰራ፣ አንድ ቀን እጁ ኃይል ያለፈበት፣ አንድ ቀን ጎበዝ መልአክ ያናገረው፣ አንድ ቀን መልአክ ያናገረው ሰው ሊረሳ አይችልም። ሊረሳ አይችልም። ምን ተደራርቦ ነው ያስረሳ? ምን ተደራርቦ ነው ያስረሳ? ምንድነው ጭንቅላትህ ላይ information ሆኖ ተደርቦ ተደርቦ ነው ወይስ ሳታውቀው ነው የምትኖረው? ማንነትህን እንዴት ረሳው? እንዴት ረሳው? እንዴት ረሳው? የቀመሰ Holy Spirit baptize ስትሆን ምን ነበረ የተሰማ? ምን ነበረ feel ያረከው? ኢየሱስን መጀመሪያ እንዳገኘኸው ምን ነበረ የተሰማ? ሃይማኖት መቀየርህን ነው ያወቅከው ወይንስ ምን ነበረ የተሰማ? ምን አይነት ደስታ ነበረ? ምን አይነት ኃይል ተሰማ? ምን ነበረ ውስጥህ? ውስጥህ ምንድን ነው የነበረው? ኦሬሌሴሌ ኪባላቼ ላራቢሼሌሬሌ ዎ ሊኮኒ ባላባባ ሼሌሬሌ ሬሌስ ይጋናሌ ሼሌ ሬሌ ሼሌ ሬሌ የሌ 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 ሬሸሌሬሌስ።
ሰላም ስትሆነ እረፍቴ ኮነ ቅጥሬ እንዳይናድ ባለሙካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። እረፍቴ ኮነ፣ እረፍቴ ኮነ ቅጥሬ እንዳይናድ ባለሙካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ ኢየሱስ ልቤ አንተን አለ አጠገቤ ሆነ ትናፍቀኛለ።
ካርድ የተሰጣችሁ ውጡ፣ እዚህ ውጡና ጸልይላችኋለሁ። Okay፣ ወደ አምልኮ እንሄዳለን።
ሃሌሉያ።
ምንድን ነው? ምንድን
ሸቶኛል ያንተ መገኘት ሸቶኛል፣ ሸቶኛል ያንተ ህልውና ሸቶኛል፣ እለመልማለው ብዙ አፈራለው፣ እለመልማለው ብዙ አፈራለው። ሸቶኛል ያንተ መገኘት ሸቶኛል፣ ሸቶኛል ያንተ ህልውና ሸቶኛል፣ እለመልማለው ብዙ አፈራለው፣ እለመልማለው ብዙ አፈራለው። ዛፍ እንኳን ቢቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለው። ለፍጥረት የመታደስን የእንደገናን ተስፋን ሰጠኸው። ለእኔማ አንተነ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ ስጋት አይገባኝ አንተ ያለ ጎኔ እጄን ይዘኸዋ ላጥለኝ መድኔ ስም ጋሻዬ ነው ክፉ ምመታበት ለኔ ደግሞ ጥላ የምሸሸግበት እፎይ ብያለሁ እርፍ